بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على خاتم النبيين وسيد المرسلين نبينا محمد صلوات ربي وسلامه عليه وعلى آله وأصحابه وأنصاره وأتباعه ومن اهتدى بهديه وعمل بسنته إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። ለዚህ ሰዓት ላደረሰን الله سبحانه وتعالى ክብር ምስጋና ይገባው። ውድ እህት ወንድሞቼ፣ እንደሚታወቀው አሕካም ተጅዊድን ዛሬ 12ኛ ክፍል ላይ ደርሰናል። فلله الحمد والمنة። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። እንግዲህ እንደሚታወቀው አሕካም ተጅዊድን باب أحكام النون الساكنة والتنوين ውስጥ እንገኛለን። ከ أحكام النون الساكنة والتنوين ከአራቱ አሕካሞች ሁለቱን ተምረናል። ባሳለፍነው ትምህርታችን أنواع الإدغام ን ተምረናል። ኢድጋም ለሁለት እንደሚከፈል አይተናል። ኢድጋም ናቅስ፣ ኢድጋም ካሚል በመባል የሚታወቁ፣ እንደዚሁም أسباب الإدغام ም ተምረናል ማለት ነው። أسباب الإدغام፣ ኢድጋም የተደረገበት ምክንያት፣ ኑን ሳኪናና ተንዊን ወደ ስድስቱ ሕሩፎች ኢድጋም የተደረገበት ምክንያት ምንድን ነው? አንደኛ ሙተማሲለይን፣ አምስቱ ዘንድ ደግሞ ሙተቃሪበይን በማለት በሶስት መዝሀብ አይተናል ማለት ነው። እንደዚሁም በሙተጃኒሰይንም መሆኑንም አይተናል ማለት ነው። እንደዚሁም فائدة الإدغام ስ ምን ማለት እንደሆነ አይተናል ማለት ነው። فائدة الإدغام፣ ኢድጋም ጥቅሙ ምንድን ነው? ሁለት ሐርፍን አንድ ላይ አጨፋልቀን ማንበባችን ጥቅሙ ምንድን ነው ለሚለውም ተምረናል። እሱም ደግሞ ምላስ ላይ ለማቃለል ነው የሚለውን ተምረናል ማለት ነው። እንደዚሁም ውድ እህት ወንድሞቼ፣ ሁለት ሐርፍ ተገናኝቶ፣ ሁለት አይነት ሐርፍ ተገናኝቶ በሚጨፋለቅ ጊዜ እነዛ ሕሩፎች የሚመሳሰሉ ሕሩፎች ከሆኑ፣ እነዛ ሕሩፎች ሙተማሲለይን ሕሩፎች ከሆኑ፣ ለምሳሌ ኑንና ኑን የሚጨፋለቁ ከሆነ يدغم الأول في الثاني ولا زيادة على ذلك ነው። ሁለት ሕሩፎች ተገናኝተው አንድ ላይ በሚጨፋለቁ ጊዜ እነዚያ ሕሩፎች ከአንድ አይነት ከሆኑ፣ ሙተማሲል የሚመሳሰሉ ሕሩፎች ከሆኑ፣ የመጀመሪያ ሳኪና የነበረውን ሐርፍ ወደ ሁለተኛ ብቻ መጨፍለቅ ብቻ ነው። ነገር ግን እነዚያ የሚጨፋለቁ ሕሩፎች ሙተቃሪበይንና ሙተጃኒሰይን ከሆኑ፣ በመኽረጅ የሚቀራረብ ፊደልና በመኽረጅ አንድ የሆኑ በሲፋ የሚለያዩ ሐርፎች ከሆኑ ግን የመጀመሪያ ሐርፉን ወደ የሁለተኛ አይነት ሐርፍ ገልብጠን እንደገና ነው ኢድጋም የምናደርገው ወይም የምናጨፋልቀው ማለት ነው። ለምሳሌ የሚመሳሰል ሐርፍ ኑንና ኑን በምናጨፋልቅ ጊዜ ምንም አያስፈልግም። ኑን ሳኪናውን ወደ ኑን ሙተሐሪክ ብቻ ኢድጋም ማድረግ ነው። እንደዚሁም ባእን ወደ ባ على طول፣ ዳልን ወደ ዳል፣ ጣእን ወደ ጣ፣ የትኛውም ሐርፍ የሚመሳሰል على طول መጨፍለቅ ብቻ ነው። ነገር ግን የሚመሳሰል የሚቀራረብ፣ በመኽረጅ የሚቀራረብ ከሆነ፣ ለምሳሌ እንደ ሚም እና እንደ ኑን፣ የግድ ያንን ኑን ሳናጨፋልቅ በፊት ወደ ሚም ገልብጠን ነው። እንደዚሁም ኑንን ወደ ላም የምናጨፋልቅ ከሆነ ያንን ኑን ወደ ላም ገልብጠን እንደገና ነው ወደ ላም የምናጨፋልቀው ማለት ነው። ያንን ኑን ወደ ላም ቀይረን ላምን ላም ላይ ነው የምናጨፋልቀው ማለት ነው። ለምሳሌ من نعمة ስንል ይህ የሚመሳሰል ሐርፍ ነው፣ ምንም መቀየር አያስፈልግም። ነገር ግን من لدن በምንል ጊዜ፣ ለምሳሌ من لدنه፣ من لدنه በምንል ጊዜ እዚህ መካከል ያለውን ኑን ወደ ላም እንቀይራለን። ወደ ላም ከቀየርን በኋላ፣ ወደ ላም ሳኪና ከቀየርን በኋላ እንደገና ነው ወደ ሁለተኛው ላሙ እድጋም የምናደርገው ማለት ነው። ሚም እንደዛው من ماء دافق። ይሄ አሁን ኢድጋም ሙተቃሪብ ነው፣ በመኽረጅ ስለተቀራረበ ነው የተጨፋለቀው። ስለዚህ እንዴት ነው የምናጨፋልቀው? ቅድሚያ ይህንን ኑነ ሳኪናውን ወደ ሚም እንቀይራለን። ለምን? ያንን ሚም ላይ ለማጨፋለቅ ማለት ነው። በዚህ መልክ ነው ኢድጋም ሙተቃሪበይን እና ኢድጋም ሙተማሲለይን የምናጨፋልቃቸው ማለት ነው። አንድ አድርገን የምናነበው እንግዲህ ኢድጋም أحكام النون الساكنة والتنوين በሁለተኛው አሕካም ላይ ኢድጋምን አስመልክቶ الشيخ አልጀምዙሪ ምን ይላሉ? في التحفة بقوله: والثاني إدغام بستة أتت في يرملون عندهم قد ثبتت، لكنها قسمان، قسم يدغم فيه بغنة بينمو علم በማለት ኢድጋምን ያመላክታል ማለት ነው። የኑን ሳኪንና የተንዊን ሕክም ሁለተኛው ኢድጋም ነው ይላሉ። ኢድጋም ማድረግ በስድስት ሕሩፎች ይገኛል።
ኑነ ሳኪናን ስድስት ሕሩፎች ውስጥ ትጨፋለቃለች። عند أهل التجويد ወይም عند علماء التجويد የታወቀችው ይላል። ነገር ግን ይሄ ኢድጋም لكنها قسمان قسم يدغم፣ ነገር ግን ኢድጋም ለሁለት ይከፈላል። አንዱ ከነዚያ ከሁለት አይነት ክፍሎች ውስጥ يعني ከሁለት አይነቱ ከኢድጋሙ አንዱ ኢድጋም ቢጉና ይባላል። እሱም ደግሞ ቢየንሙ ውስጥ ኢድጋም ናቅስ ይባላል። ዑለማኡ ተጅዊድ ውስጥ በዚህ ነው የታወቀው ይላል። ነገር ግን ይሄ ኢድጋም የሚሆነው ኑነ ሳኪና ዘንድ ወይም ተንዊን ዘንድ እነዚህ የንሙ አራቱ ፊደላቶች መጥተው ወይም ደግሞ ስድስቱ ፊደላቶች መጥተው ማለት ነው፣ በአንድ ከሊማ ውስጥ የሚመጡ ከሆነ፣ ለምሳሌ إلا إذا كان بكلمة فلا تدغم كدنيا ثم صنوان تلا ይላሉ። ነገር ግን ከኑነ ሳኪና ወይም ከኑነ ሳኪና በኋላ حرف الإدغام መጥቶ ኑነ ሳኪና እና حرف الإدغام በአንድ ከሊማ ውስጥ የሚመጡ ከሆነ ኢድጋም አይደረጉም፣ ኢዝሃር ሙጥለቅ ይባላሉ። ለምሳሌ ከዱንያ ወይም ስንዋን ቀጥሎ ያሉትም እንደዚሁም ቂንዋን እንደዚህ አይነት በአንድ ከሊማ ውስጥ የተገናኙ ከሆኑ ኢድጋም አይደረጉም ማለት ነው። ሁለተኛው አይነቱ ደግሞ ምንድን ነው ያሉት? ሁለተኛ አይነቱ ሲጠቅሱ በግጥማቸው ሼክ አልጀምዙሪ رحمه الله الثاني إدغام بغير غنة في اللام والراء ثم كررناه ይላሉ። ሁለተኛ አይነቱ የኢድጋም አይነት ኢድጋም بغير غنة ነው። ኢድጋም ካሚል ያልነው ይላሉ። ላምና ራ ዘንድ፣ ራ ደግሞ صاحبة صفة التكرار የሆነችው ይላሉ። ይህ ባለፈው እዚህ ቦታ ላይ ነው ያቆምነው ማለት ነው። እንግዲህ የዛሬ ትምህርታችን ከዚህ ይጀምራል ማለት ነው። ዛሬ የምንማረው أحكام النون الساكنة والتنوين ሶስተኛ አሕካሙን ነው የምናየው። እሱም ደግሞ أحكام الإقلاب ነው ማለት ነው። أحكام الإقلاب የኑን ሳኪና እና የተንዊን ሶስተኛ ሕክሙ ምንድን ነው? ኢቅላብ ነው። الحكم الثالث الإقلاب። ሶስተኛው ኑን ሳኪና የተንዊን ሕክም ኢቅላብ ነው። ኢቅላብ ማለት ምን ማለት ነው? ስንት ሕሩፎች ዘንድ ነው ደግሞ ኢቅላብ የምትሆነው? ኑን ሳኪና ኢቅላብ የምትሆነው ስንት ሕሩፎች ዘንድ ነው? حروف الهجاء የትኛው حروف الهجاء ጋር ስትመጣ ነው ኢቅላብ የምትሆነው የሚለውን እናያለን ማለት ነው። ቅድሚያ ኢቅላብ ማለት ምን ማለት ነው? تعريفه الإقلاب لغة تحويل الشيء عن وجهه ይላሉ። ኢቅላብ ማለት አንድ ነገርን ከነበረበት ወደ ሌላ ቦታ መቀየር ነው። يعني ፊቱን ማዞር ማለት ነው። ለምሳሌ ትላለህ تقول قلبت الشيء أي حولته عن وجهه ትላለህ። قلبت الشيء عن وجهه يعني የሆነ ነገር ቀየርኩኝ ትላለህ። ከነበረበት ስትቀይረው أي حولته عن وجهه እንደማለት ነው። قلبت الشيء أي حولته عن وجهه፣ አንድ ነገርን ከነበረበት ሁኔታ ወደ ሌላ ቦታ ስታዞረው قلبت ትላለህ፣ ገለበጥኩኝ ትላለህ። ስለዚህ ኢቅላብ ማለት በቋንቋ ደረጃ ይሄ ነው። أما በሸሪዓዊ ትርጓሜ ወይም عند علماء التجويد أحكام ትርጓሜ واصطلاحا قلب النون الساكنة أو التنوين ميما مخفاة بغنة ይላሉ። عند علماء التجويد قلب النون الساكنة ኑን ሳኪናንና ተንዊንን መገልበጥ ነው። ميما ወደ ሚም መገልበጥ ነው። ያቺ ሚም ደግሞ የተሸሸገች በጉና ማለት ነው። ያቺ ሚም ደግሞ የተሸሸገች በጉና يعني በጉና እንድትሸሸግ አድርገህ ኑንን ወይም ተንዊንን ወደ ሚም መገልበጥ ነው ይላሉ። ስለዚህ ኑነ ሳኪናና ተንዊን ስንት ሕሩፎች ዘንድ ነው? ስንት ሕሩፎች ዘንድ ስትመጣ ነው ኢቅላብ ወይም ወደ ሚም የምትገለበጠው ማለት ነው? ስንት ሕሩፎች ዘንድ ነው? حروف الإقلاب له حرف واحد وهو الباء። የኢቅላብ ሐርፍ ኑነ ሳኪናና ተንዊን እሱ ዘንድ መጥቶ ወደ ሚም የሚገለበጡበት አንድ ሐርፍ ብቻ ነው። እሱም ደግሞ ባ ነው ማለት ነው። فإذا وقعت الباء بعد نون الساكنة سواء من كلمة أو من كلمتين أو بعد التنوين ولا يكون إلا في كلمتين وجب الإقلاب ይላሉ። ከኑነ ሳኪና በኋላ ወይም ከተንዊን በኋላ፣ ከኑነ ሳኪና በኋላ አንድ ከሊማ ውስጥም ትምጣ፣ ሁለት ከሊማ ውስጥም ትምጣ፣ ከተንዊን በኋላ ደግሞ አንድ ከሊማ ሁለት ከሊማ ውስጥ እንጂ አትገኝም።
የምትመጣ ከሆነ ይችን ኑነ ሳኪናን ወይም ተንዊኗን ወደ ሚም መገልበጥ ግዴታ ይሆናል ይላል። መገልበጥ ማለት أي قلب النون الساكنة والتنوين፣ ኑነ ሳኪና እና ተንዊኑን መገልበጥ ነው። ميما ወደ ሚም መገልበጥ ነው። ثم إخفاء هذه الميم مع الغنة፣ ከዛ በኋላ ደግሞ እቺ ሚም መሸሸግ ነው ከጉናው ጋር፣ يعني ከዜማው ጋር ሚሟን ወደ ሚም የገለበጥናትን ኑን ወይም ተንዊኗን መሸሸግ ነው በጉና ማለት ነው። እዚህ ውስጥ አንድ ሐርፍ አለ የሚገባ፣ አንድ ከሊማ ማለት ነው። ኑነ ሳኪና ወደ ተንዊን የተገለበጠችው ወይም ኑነ ሳኪና ወደ ተንዊን የተቀየረችው እዚህ ውስጥ ትገባለች። ኑነ ሳኪና የነበር ኑን ተውኪድ አልኸፊፋ የምትባለው እሷም እዚህ ውስጥ ትገባለች ማለት ነው። ለምሳሌ ሱረቱል አለቅ ውስጥ ያለችው አንቀጽ ለነስፈዐን ቢናሲያ የምትለውም ይሄ ሁክም ይወርድባታል ማለት ነው። ኢቅላብ ነው የምትሆነው ማለት ነው። ውድ ወንድሞቼ፣ የኢቅላብን ሁክም ወይም ደግሞ የኢቅላብን አወጣጥ ሐቂቅ ለማድረግ፣ ሐቁን ለመስጠት ሶስት ነገር መሟላት ይኖርብናል። ኢቅላብን በደንብ ለማስወጣት፣ የእሱን ሐቅ ለመስጠት፣ የኢቅላብን ሐቅ አሟልተን ለመቅራት ሶስት ነገር በሷ ውስጥ ማሟላት ግዴታ ይሆንብናል ማለት ነው። እነዛ ሶስት ነገሮች ኢቅላብን በስነአቱ፣ ኢቅላቡን በትክክለኛ በተጅዊዱ ባማረ መልክ ለማውጣት ሶስት ነገር ማሟላታችን የማይቀር ነገር ነው ማለት ነው። ከነዛ ከሶስቱ ውስጥ ምንድን ነው? አንደኛው قلب النون الساكنة أو التنوين ميما خالصا لفظا لا خطا። ቅድሚያ ከሁሉም ነገር በፊት ኑነ ሳኪናና ተንዊኑን ወደ ጥርት ያለ ሚም መገልበጥ ነው። لفظا ማለት በድምፃችን፣ لا خطا በጽሁፍ ሳይሆን በድምፃችን ተንዊኑንና ኑነ ሳኪናውን ቅድሚያ ወደ ሚም መገልበጥ ነው። ጥርት ያለች ሚም ማድረግ ነው። አንደኛው ይሄ ነው። ሁለተኛው ደግሞ إخفاء هذه الميم عند الباء፣ እችን ሚም ደግሞ መሸሸግ ነው። عند الباء ባእ ዘንድ ከጉናው ጋር ማለት ነው። ከጉና لازم ጉና ግዴታ ነው። ያችን ኑነ ሳኪና ወይም ተንዊኗን ወደ ሚም ገልብጠን ከዛች ከሚም ጋር ጉና ማምጣት ግዴታ ነው ማለት ነው። ሶስተኛው ነገር ምን ያስፈልጋል? ሶስተኛው إظهار الغنة مع الإخفاء። ሶስተኛው እቅላቡን ሐቂቅ ለማድረግ የሚገባ ሐቁን ለመስጠት إظهار الغنة ጉናውን ግልጽ ማድረግ ነው። مع الإخفاء ሚሟን ከመሸሸግ ጋር። وهي صفة الميم المقلوبة፣ ያቺ ጉና ግልጽ የምናደርጋት ደግሞ የተሸሸገች የሚሟ ባህሪ ነው ማለት ነው። لا صفة النون والتنوين፣ የሲፈተ ኑኑና የሲፈተ ተንዊኑ አይደለችም ነው ግልጽ ሆና የምትታየው ጉናዋ። وعلامته في المصحف፣ أما ምልክቷ የኢቅላብ ምልክት ደግሞ ቁርአን ውስጥ وضع ميم قائمة هكذا፣ በዚህ መልክ የቆመች ሚም ማስቀመጥ ነው ተንዊኑ ወይም ኑነ ሳኪናው ላይ ማለት ነው። የኢቅላብ ምልክት ለማሳየት ኑና ወይም ተንዊኗ ላይ ማለት ነው። እዚህ ጋር ጥንቃቄ ልንወስድ የሚገባው ነገር አለ። ኢቅላብን በምናወጣ ጊዜ وليحترز عند التلفظ بالإقلاب፣ ጥንቃቄ ልንወስድ ይገባል። የኢቅላብን ሐርፍ ወይም ለኢቅላብ የሚገባውን ሐርፍ በምናወጣ ጊዜ አንድ ሐርፍን ኑነ ሳኪናውን ወደ ኢቅላብ ወይም ተንዊኑ ወደ ኢቅላብ በኢቅላብ በምንቀራ ጊዜ ጥንቃቄ ልንወስድ ይገባል። من كز الشفتين على الميم المقلوبة፣ ከንፈራችንን መጫንን يعني እንዳንጫን ማለት ጥንቃቄ ልናደርግ ይገባል። ከንፈራችንን ከመጫን ጥንቃቄ ልናደርግ ይገባል ማለት ነው። بل يلزم تسكينها بتلطف من غير ثقل ولا تعسف። ምን ያደርጋል? ከንፈራችን ከማጨናነቅ يعني ለምሳሌ وأما من بخل واستغنى፣ من بخل ከንፈራችን ማነካካት ብቻ ነው። ይሄ ነው ከዝ ማለት ይሄ ነው። يعني ማጨናነቅ ማለት ነው። እንዴት ነው?
ወአማ ይሄ አሁን ከዝ ማለት ከንፈራችንን መጫን ነው ማለት ነው። ይህ ስህተት ነው። ስለዚህ ከዚህ ጥንቃቄ ልትወስዱ ይገባል ማለት ነው። እንዴ ምንድን ነው የሚያስፈልገው? بل يلزم تسكينها ስኩኗን ይይዛታል፣ ሳኪን ያደርጋታል። بتلطف ማለት ለስለስ ባለ መልክ من غير ثقل ولا تعسف ሳያካብድ እንደዚሁም ራሱንም ሳያጨናንቅ ማለት ነው። ቀስ ብሎ ከንፈሩን አንዱን አንዱ ላይ ያስቀምጣል ማለት ነው። ይሄ ነው ከከዝ ጥንቃቄ መውሰድ ማለት ነው። እስቲ ምሳሌ ልንውሰድ፣ እቅላብ የምትሆንበት ከቁርአን ማለት ነው። በአንድ ከሊማም በሁለት ከሊማም ከኑነ ሳኪና ዘንድም እንደዚሁም ተንዊን ዘንድም ማለት ነው። أنبئوني بأسمائهم أنبئوني በአንድ ከሊማ أنبئوني ከንፈራችን ማነካካት ብቻ ነው። ቅድም ጥንቃቄ ልትወስዱ ይገባል ያለው እንዴት ነው? ያኒ ከንፈራችንን ጫን ማድረግ ነው፣ ሳንጨናነቅ ከዚህ ላይ ጥንቃቄ ልትወስዱ ይገባል ነው የሚል። እንደዚሁም ሁለተኛ ከሊማ ሁለት ከሊማ ላይ የመጡት ወአማ መን በኺለ ወአማ መን በኺለ በዚህ መልክ ነው። ወአማ መን በኺለ ወስተግና መን በኺለ ከንፈራችን ብቻ ማነካካት ነው ማለት ነው። ይሄ ነው ብሉጥፍ ተስኪኑን ይዘን ብሉጥፍ ራሳችንን ሳናጨናንቅ የምናወጣው ማለት ነው። እንደዚሁም ተንዊን ዘንድ ሰሚዑን በሲር ይህም ሰሚዑን በሲር ከንፈራችን ብቻ ማነካካት ነው። ከዛ ውጪ ከዝ ልናደርጋት ከንፈራችን ላይ ንጫን አይገባም ማለት ነው። ለምሳሌ ሰሚዑን በሲር አንልም። ሰሚዑን አናጨናንቅም። ሰሚዑን በሲር በዚህ መልክ እናወጣታለን ማለት ነው። ይሄ ነው ከከንዝ ጥንቃቄ ወሰርን ማለት። እንግዲህ ወጅሁል ኢቅላብ ኢቅላብ የአደራረግ ሁኔታስ እንዴት ነው? ኢቅላብ وجه الإقلاب النون الساكنة والتنوين ኑነ ሳኪነና ተንዊን عند ملاقاتهما لحرف الباء ኑነ ሳኪነና ተንዊን ከባጋ በሚገናኙ ጊዜ يتعذر الإظهار والإدغام ኑነ ሳኪነና ተንዊን ባ ሐርፍ ጋር በሚገናኝ ጊዜ ኢዝሃር ማድረግም ይከብዳል፣ ኢድጋም ማድረግም ይከብዳል ይላሉ። في النطق ማለት በምናነብ ጊዜ ኢዝሃር አድርገን እንደዚሁም ኢድጋም አድርገንም ማንበብ ምላስ ላይ ይከብዳል ማለት ነው። ለምን ከተባለ ኑነ ሳኪነና ተንዊን ኑነ ሳኪነና የተንዊን መውጫው እንደዚሁም ከባ ጋር ሙናሰባ ስለሌላቸው ግንኙነት ስለሌላቸው ማለት ነው። እንደዚሁም ሐታ ኢኽፋ ለማድረግም ሙናሰባ የለውም፣ ምላስ ላይ የሚከብደው አለ ይባላል። ከመኽረጅም ስለሚለያዩ ከማ የስዕቡ ልእኽፋኡ ሊአነ ፊህ ባዕዱ ثقል አይደን። እንደዚሁም ሐታ ያቺ ኑነ ሳኪናና ተንዊንን በኢኽፋ መቅራት እንኳን ክብደት የተወሰነ ክብደት ስላለ አሉ። ለምን ሙናሰባ ስለሌላቸው በመኽረጅ የተነሳ ማለት ነው። ስለዚህ ዑለማዎቹ ምን አደረጉ? ፈተወሰለ ኢለይህ ቢቀልብ ኑን አው ተንዊን ሚመን ወደ እሷ ተደረሰ፣ በቀላል እንዲነበብ ተደረሰባት። ያችን ኑነ ሳኪናን ወይም ተንዊናን ወደ ሚም በመገልበጥ ሊየስሀለ ልእኽፋኡ ወደ ሚም ገልብጠን ያችን ሚም ደግሞ ሚም ባ ዘንድ ለመሸሸግ ማለት ነው። وذلك لمشاركتها للباء في المخرج وفي صفتها وفي صفات الجهر والاستفال والانفتاح والإذلاق። ወደ ሚም ገልብጠን በቀላሉ ወደ እኽፋ ከባ ጋር እንድንሸሽጋት በቀላሉ እንድናደርጋት ያደረገ ነገር ምንድን ነው? ባእና ሚም በመኽረጅ ሙሻረካ ስላላቸው ነው። ሚምም ከከንፈር ነው የሚወጣው፣ ባም ከከንፈር ነው የሚወጣው። እንደዚሁም በሲፋታቸውም በተወሰነ ሲፋቶች ላይ ይገናኛሉ። ለምሳሌ እንደ ምን ላይ ይገናኛሉ? ጃህር ላይ ይገናኛሉ፣ እስቲፋል ላይ ይገናኛሉ፣ እንፍታህ ላይ ይገናኛሉ፣ ኢዝላቅ ላይ ይገናኛሉ ማለት ነው። ሁሉም ሲፋቶች ላይ ይገናኛሉ ማለት ይችላል። ኢላ አንድ ሲፋት ሲቀር፣ እሱም ደግሞ በይንያ ሲቀር ማለት ነው። ይሄንን ሁክም የኢቅላብን ሕክም አስመልክቶ ሼኹል ጀምዙሪ ምን ይላሉ? والثالث الإقلاب عند الباء ميما بغنة مع الإخفاء ይላሉ። ሶስተኛ የኑነ ሳኪናና የተንዊን አሕካም ኢቅላብ ማድረግ ነው። الإقلاب ኢቅላብ ማድረግ ነው። ባእ ዘንድ ኑነ ሳኪናና ተንዊንን ወደ ሚም መገልበጥ ነው። بغنة مع الإخفاء ከጉናው ጋር ያችን ሚም በመሸሸግ ማለት ነው። እና ስለዚህ።